ቤት አሳዛኝ ነገር ተፈጠረ። የወይዘሮ ሜላት እናት እንግዲህ ከዚህ ዓለም በሞት ተለዩ። በጣም በጣም ያሳዝናል። እርግብ ተብዬዋ እንዳሰበችውና እንዳቀደችው እንዳለመችው ሁሉም ነገር ተሳካላት። እናም ሀኒቾን አቅዳና አስባ ስለነበረ ወጥመዷ ውስጥ የከተተቻት እሱም ተሳክቶላታል። ወይዘሮ ሜላት እንግዲህ በስልኳ የተላከውን መረጃ ዶክተሩ ያላት መድኃኒት በልታ ነው እንጂ እናትሽ ደም ግፊቱ ወይም ደግሞ ጨጓራው በፍጹም እንደዚህ ሊያደርጋት አይገባም ነበር። እናም ግን መድኃኒት በልታ ነው የሞተችው ብሎ ሲላት በሚያሳዝን ሁኔታና በአስደንጋጭ ነገር ወይዘሮ ሜላት ራሷን ስታ ወደቀች። እማዬ ቆይ ምን እየተካሄደ ነው? እኔ ማመን አልቻልኩም እያለች እምባ ደም አለቀሰች። እርግብ ደስታዋን እያጣጣመች እንግዲህ ከተምቹ ጋር night club ዋ ፈታ እያለች ትገኛለች። እናም ከዚህ በኋላ ሁሉም ነገር ተስተካክሏል። እቺ አሮጊት ተብዬዋ ነበረች የኔ ህይወት ለማመሰቃቀልና አቅዳ የመጣችው እሱም ተሳክቶልኛል። ስለዚህ በቃ የፈለገው ይምጣ። አሁን ደግሞ ተራው ወይ የመስፍን አሊያ ደግሞ የሰላም ነው እያለች ሁሉንም ለመጨረስ እያመተች ትገኛለች። ባለመድኃኒት ቤቱን እንግዲህ ሂዳ እርግብ አሁን ደግሞ ሌላ ትሰጠኛለህ ብላ ስትለው፣ ቆይ አንቺ ልጅ ምንድን ነው አገር ምድሩን ነው እንዴ ሰው የምትገሉ? ግራ ገባኝ እኮ እኔም ከእለታት አንድ ቀን ተጠያቂ መሆን ስለማልፈልግ እባክሽ እያሰብሽና በፍጹም የእኔን ሱቅ ስም እንዳትናገሪ ብሎ ስላት፣ እሺ ምንም ችግር የለውም እኔ ስላንተም ሱቅ ሆነ ስላንተም ስም በፍጹም አላነሳም ነገርኩ እኮ ብላ ደምድማ ተናገረች። በጣም ያሳዝናል ሀኒቾ። ይህንን የሰማችው ሀኒቾ በጣም ደንግጣና በጣም አዝና በጣም ተሰምቷት፣ ቆይ ምን እየተካሄደ ነው? ያንንስ ምግብ አዎ እኔ ነኝ የሰራሁት በእርግጥ ነገር ግን እዛ ውስጥ መርዝ ማን ሊጨምርበት ይችላል? በጣም ግራ ተጋባሁ እኮ እያለች ማልቀስና ማንባት ጀመረች። ወይዘሮ ሜላት ሀናን በቁጥጥር ስር እንድትውልና በእስር እንዲፈረድባት ልታደርግ ምንም ነገር አልቀራትም። ይህን የሰማው አቶ ኖላዊ እባክሽ የኔ ልጅ በፍጹም እንደዚህ አይነት ነገር የምታደርግ ልጅ አይደለችም። ያኔ እንኳ አንቺ አባቷን አላሳክምም ብለሽ ስትያት ሁሉንም ታሪክ ሰምቼ ስለነበረ ምንም አላልኩም። እናም ያኔ እንኳ እንደዛ ስትያት አርፋ ችላ ተቀምጣ ሌላ አማራጭና ወደ ፈጣሪዋ ነው የሄደችው። ስለዚህ የኔ ልጅ በፍጹም እንደዚህ አይነት ነገር የምታደርግ አይደለችም፣ እባክሽ ተረጃት እያለ ቢለምናትም እንኳ ከፈለክ እስካንተም ነው እንጂ የማሳስርህ በፍጹም እናቴን ገላ በህይወት አትኖርም እያለች አሁንም ማውራት ጀመረች። ይህን የሰማችው ሰላምዬና አቶ መስፍን እንዲሁም ደግሞ ምላሴ በፍጹም አያታችንንማ ሀኒቾ አይደለም የሰው ልጅ በመርዝ ልትገል ቀርቶ አይጥ የማትገል፣ አረ ምን አይጥ ዝንብ የማትገል ልጅ እኮ ናት። እጅግ መልካምና ሩህሩህ ልጅ ናት። ቆይ ለምንድን ነው እንደዚህ እያልሽ የምትይው? አዎ በአያታችን ሞት አንቺም እናትሽ ብትሆን ለእኛም በጣም የምንወዳት አያታችን ናት፣ በጣም የምናስብላት። ሲቀጥል ደግሞ ተይማዬ እንደዚህ ባትይ ይሻልሻል፣ እባክሽን እባክሽ እያለች ብትለምናትም አንቺ ሰላም ተብዬ አርፈሽ ተቀመጪ፣ ባሏንም ምላሴንም ሳይጨር ወይዘሮ ሜላት ተነጭራሹ መስሚያዋ ጥምጡት ሆኗል። ይህን የሰማችው ወይዘሮ ባዩሽ እንግዲህ ነገሯን እያቀጣጠለች catalyst ሆና ክብሪት ሆና መታለች። አዎ ያቺ ሀና ናት። እኔ ተድሮም እኮ ነግሬሽ ነበረ እንደሱ አይነት ሰው አደገኞች ናቸው ብዬሽ ነበር። አንቺ ግን ስላልሰማሽኝና እኔን መረጃ ስለማትፈልጊ ብቻ በድጋሚ ይቅርታ ብለሽ ወደ ቤትሽ አስገብተሻታል። የተፈጠረውን ነገር ደግሞ ይሄውልሽ እኒሄ እንደሚፈጠር ታውቆኝ ነበር እያለች ማባባስ ጀመረች። ወይዘሮ ባዩሽ ለእርግብ በጣም ጥሩ ስራ ሰርተሻል። ስለዚህ ከመንገዳችን ላይ ሁለት ሰው አጸዳን ማለት ነው። መጀመሪያ ያንን ልጅ፣ አሁን ደግሞ አያትዬቱን። በቃ በቀጣይ ደግሞ ሁሉንም እንጨርስና ሀብታችንንና ንብረታችንን እንወርሳለን። ሜላትን ግን መግደል ሳይሆን በቁሟ እንድትሰቃይ ነው የማደርጋት ብላ ደመደመች። በጣም ልብ ይሰብራል። ብቻ ወይዘሮ ባዩሽ በዚህ ልክ እኔ የሚመስለኝ ሜላትን ብቻ መበቀል ነው እንጂ የእውነት ልጆቹንም ባሏንም ያው ምንም ያህል እንኳ የሜላት ባል ለሜላት ቢሆንም እሷን በጣም እንደምታፈቅረውና እንደምትወደው ያስታውቅባትም ነበር፣ ተናግራም ነበር። ነገር ግን አልተሳካም። ሰላም ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ድንቁ ኖላዊ ድራማ እንደቀጠለ ይገኛል። በሚያሳዝን ሁኔታ ምላሴ ሆስፒታል ኩርትም ብሎ አደረ። እናም ሀኒቾ ጣት ስትመጣ እንዴ ለምን መጣሽ ሀኒቾ ብሎ ሲጠይቃት እንዴት እንደዚህ ትላለህ ምላሴ? እኔ እኮ የሰራሁትን ምግብ የበላችሁ እኔ ነኝ የሰራሁትን ምግብ የበላችሁ እና ደግሞ በጣም በሚያሳዝንና በሚያስገርም ሁኔታ ምን እንደሆነ እንኳ የማይታወቅ ነገር ግራ ገብቶኛል እኮ እትዬ እንኳ በአሁኑ ምረው አይምሩኝም ብላ ስትል ባክሽ እናቴን ተያት። እውነት ለመናገር ዶክተሩ ካላት በኋላ በጣም ጥያቄ ፈጥሮባት አንቺን ማየትም ሆነ ማገኘትም አትፈልግም። ስለዚህ ለጊዜው ብትሄጂ ይሻልሻል ብሎ ሲላት አይ ምላሴ በፍጹም እኔማ መሄድ አልፈልግም። ምክንያቱም ሁሉንም ነገር ፊት ለፊት መጋፈጥ ነው የምፈልገው። እኔ ምንም ነገር አላደረግኩም። እኔ ለእናንተ ቤተሰብ መልካም ከማሰብ ውጭ ምንም ነገር ፈልጌም አይደለም። እናም ደግሞ እኔ ስለ ልጅነትም ያወራሁት ትክክለኛ ታሪኬን እንጂ ሀሰተኛ አይደለም። ሁሌ እኔን ወይዘሮ ሜላት ወይም እትዬ ሌባና ቀጣፊ አጭበርባሪ እንዳሉኝ ነው። በአሁኑ ግን እንደዚህ ተደባብሶ የሚያልፍ ነገር አይደለም። እናም አልፈልግም። ሲጀመር እኔ ከዚህ በኋላ ቤተሰብ አልፈልግም። ያኔም ራሱ እኔን የመሰለ አባት እያለኝ ይህን የመሰለ አባት እያለኝ እንዴት ፈልጌና በምን ሁኔታ የእውነት ለመናገር ሌላ ቤተሰብ እንደፈለግኩኝ በጣም ያሳዝናል። እና ፈጣሪ ራሱ እንደዛ ላደረግኩት ነገር ይቅር ይበለኝ እያለች ጸለየች። እናም ለምን እንደዛ ታያለሽ አንቺ እኛን አትወጂንም ማለት ነው? በጣም ነው የምወዳችሁ አንተን፣ ሰላምዬን፣ አቶ መስፍንን እትዬንም እኮ ወዳቸዋለሁ። ነገር ግን አንዳንድ ጊዜ የምታደርጋቸው ነገር በፍጹም ከአንድ እናት የማይጠበቅ ነው። ምክንያቱም ምንም ያህል እንኳ እናቴ እንደ ልጅ ባትቀበለኝም ነገር ግን እንደ ሰውኛ ይች ልጅ ትጎዳለች፣ ይች ልጅ ታዝናለች ብላ እኔን ልትጠብቀኝና አይዞሽ ልትለኝ ይገባ ነበር። እሷ ግን አንዴ ስትፈልግ በጣም ይቅርታ፣ አንዴ ስትፈልግ ደግሞ አልፈልግሽም ሂጂ እያለች ሁሌ ቁም ስቅሌን የምታሳየኝ እኮ እትዬ ናቸው። በአሁኑ ግን በጣም መሮኛል። ምንም ነገር አልፈልግም። ነገር ግን የማማን ሀቅ በፍጹም አረሳም፣ አወጣዋለሁኝ ሀቁን አለች። ከዛ ሀኒቾ እየፈለገች እያለ ወደ ቆሻሻ ባስኬት ውስጥ መድኃኒቱን አገኘችው። እናም መድኃኒቱን ስታገኘው ሀኒቾ በጣም ደንግጣና በጣም አስባ ስለነበረ ቆይ እዚህ ወጥመድ ውስጥ ማን ሊያስገባኝ ይችላል? እውነት ለመናገር እርግብ በዚህ ልክ ታደርጋለች እንዴ? አይ አታደርግም። አረ ለነገሩ ልታደርግም ትችላለች እንዴ? እሷ እኮ አረመኔና በጣም ጨካኝ ነች እያለች መወዛገብ ጀመረች። እና ሀና ነቂ፣ ምክንያቱም በባለፈው ራሱ እንዴት ነሽ ደህና ነሽ ወይ እያለች የደወለችልሽ እኮ ይህን ፈልጋ ሊሆን ይችላል፣ አንቺ ልትጠቀምብሽ ይሆን ይችላል እያለች ጭንቅላቷ በጣም ዞረባት። ከዛን እንዴ ቆይ ምን ሆነሽ ነው የኔ ልጅ ብሎ ሲላት አባዬ ስለማማ ጉዳይ በጣም እያሰብኩ ነው። በዛ ላይ ደግሞ ባስኬት እቃ ውስጥ ቆሻሻ ማጠራቀሚያ ውስጥ የመርዝ ብልቃጥ አገኘሁ እና ይሄ ነገር ምን ይመስልሃል ብላ ስትለው እውነት ለመናገር እጄ ባለፈው ያች እርግብ ተብዬዋን እንደዛ ስታወሪያት ምንም አልወደድኳትም። እስኪ ንገሪኝ፣ የአንችን ሀብትና ንብረት የወረሰ የአንችን ደግሞ ሙሉ ሕይወትሽን የሰረቀ ሰው እንዴት ዙሮ ላንቺ መልካም ሰው ይሆናል ብለሽ ታስቢያለሽ? ቆይ እንደው ከምኑ አፈር ብትፈጠሪ ነው ብሎ ሲላት፣ አላቅም አባዬ፣ ብቻ ያኔ እንደዛ ስታለቅስና እንደዛ እንባደም ስትሆን አሳዘነችኝ። በቃ ይሄ ነው ያለው ነገር። አያይ ልጄ፣ ዙሮ ልናስብበት ይገባል። እኔ እኮ ምልሽ ጥያት አይደለም ወይም ደግሞ ራቂያት አይደለም። እንደውም ትቀርቢያትና ሁሉንም ነገር ታጣሪያለሽ። እሷ አንቺ ላይ እንዴት ተጫወተችብሽ ሁሉ አንቺም እሷ ላይ ጨዋታውን ትጀምሪዋለሽ አላት። እንደ አባዬ ምን ማለት ነው? ነገርኩሽ እኮ አንቺም ማስመሰል ትቀጥያለሽ ማለት ነው ባጭር አማርኛ። ኧረ እኔ አላደርገውም። እንግዲህ እኔ አሁን ኖላዊ ሳልሆን ማንደፍሮ ነኝ። ስለዚህ እኔ ያልኩሽን በሙሉ ትናገሪያለሽ፣ ትያታለሽ እያለ አቶ ኖላዊውም የልጁ ሀቅ እንደወጣለት በጉጉት ለሀኒቾ ነገራት። ጆሮ እሳት ለብሶ እሳት ጎርሶ ሄደና እንኳን ደስ አለህ አለው ተምቹን። ምንድን ነው ታርቀናል ነበር እንዴ? ደግሞ አሁን ምን ተፈጠረ ብሎ ሲለው ትሰማኛለህ፣ የምን እርቅ ነው ምልህ? የኔን ህይወት የኔ የምላትን ሴት በድጋሚ አታለለቻት። እናም አያቷን አያትሽን ልገሊ ነው ብላ መድኃኒት አብልታ ነገሩን አቀሳሰረችባት እና እናት ተብዬዋ አባረረቻት። ጭራሽ በእስር ቤት እንድትበሰብስ ለማድረግ መረጃ እየሰበሰበች ነው። አንተ ግን ምን አይነቱ ማፈሪያ ነህ? እኛ እዚህ ተጨንቀን አንተ ስለ ፍቅር አንተ ስለ እርግብ ታወራለህ ብሎ ሲለው ተረጋጋ ተረጋጋ እና እኔ ምን ላድርግ? ምንም አርግ ምንም፣ ለማንኛውም ያ መርዝ ማን እንደሰጣትና ከየት ፋርማሲ እንደተገዛ በግድ ማረጋገጥ አለብን። ካልሆነ ግን የኔና ያንተ ጓደኝነት እስከ መጨረሻው ድረስ ያበቃለታል አለው። ከዛ ቆይ ባለፈው ያላንተ ህይወት የባዶ ነው፣ ጓደኝነት እንደዛ ነው ብለኸኛል ነበር፣ ነገርኩህ። አሁንም እወድሃለሁ፣ አከብርሃለሁ። ነገር ግን አንተን ስለምወድህና ስለማከብርህ የምወዳት ሴት ደግሞ ትሰቃይ ማለት አይደለም። ባለፈው ራሱ ፋያው ነው ይቅርታ አድርግለት ብሎኝ እንደዛ የተለማመጥኩት ብሎ ተናዶ ሲናገር ተምቹ በጣም ተሰማው። እኮ በአንተና እኔ መካከል ሶስተኛ ሰው መግባት ነበረበት ማለት ነው እና ምን ላድርግህ ብሎ ተናደደበት። እሺ ብቻ አንተን ደስ እንዳለህ አንተ ያልከው ይሁን አለው። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ አገራችን።